አንድ ቀን ጓደኛዬ ግሮሰሪ በረንዳ ላይ ቁጭ ብዬ ጽድት ያለ መኪና የያዘ ቆንጆ ሱፍ ያደረገ ሰውዬ ይመጣል አለ። ከዛ መኪናውን አቁሞ ይገባና ቁጭ ይላል። ባለቤቱ የለም እንዴ እዚህ ቤት ይላል። ኧረ አለ ብሎ አስተናጋጁ ውስጥ ገብቶ ይጠራዋል። ባለቤቱ ይመጣል። በጣም ረጅም ዓመት እንደሚያውቀው ወዳጁ እንደሆነ ሰው ሰላም ይለዋል ምናምን። ከዛ ምን ይቸግራችኋል? ምን የሚጎላችሁ ነገር አለ ምናምን ይለዋል ባለቤቱን። ከዛ ባለቤቱ ደግሞ ያው ምግብ ቤት አደለ፣ ዘይት ሰሞኑ በጣም ተወደደብንና ማግኘት አልቻልንም፣ መስራት አልቻልንም ምናምን ይለዋል። እንዴ ይሄማ ምን ችግር አለው? እኔ ከፈረንጆች ጋር ነው የምሰራውና ብዙ አለ፣ 25 ሊትር ምናምን ብዙ ዘይት አለና አመጣላችኋለሁ፣ እኔ ምንም ችግር የለም፣ እንረዳዳለን በዚህማ ይለውና ከዛ ባለቤቱም ያምነውና ለአስተናጋጅ ብር ሰጥቶ ከእሱ ጋር ሄዶ ዘይቱን እንዲያመጣ ያደርጋል ማለት ነው። ከዛ ይሄ ሰውዬ ደግሞ አስተናጋጁን ጭኖት በራሱ መኪና ከቶታል 3 ቁጥር ማዞሪያ አካባቢ ነበር ግሮሰሪው፣ ወደ ብስራተ ገብርኤል ያመጣዋል። ብስራተ ገብርኤል ውስጥ ለውስጥ እያስኬደው ጋቢና ነበር የተቀመጠው አስተናጋጁ። ምንድን ነው ጫማ በዚህ ነው እንዴ የምታስተናግደው ምናምን ሲለው አስተናጋጁ ደግሞ ምን ላርግ፣ በዚህ ደሞዝ እንዴት ደህና ጫማ ልግዛ ብለህ ነው ይለዋል። ኧረ እኔ የፈረንጁን አመጣልሃለሁ፣ ቆይ እዚህ ጋር ጠብቀኝ ምናምን ብሎ curve ላይ ያቆመውና እሱ ይሄዳል ማለት ነው። አውርዶት curve ላይ። ከዛ በኋላ ቢታይ የለም። ይህን ታሪክ የላከልኝ ሰውዬ በሰዓቱ ፖሊስ ነበርኩኝ አለኝ እና ጎተራ አካባቢ አንድ ጣቱ ቆራጣ ሰውዬ ታስሮ እንዴ ይሄ ሰውዬ ነው ብዬ ለጓደኛዬ ደወልኩለትኝና እውነትም መጥቶ ሲያየው እሱ ነው። የሚገርማችሁ ከሰበታ እስከ መሀል አዲስ አበባ ድረስ ያልዘረፈው ሰው የለም በተለያየ መንገድ። ይሄ ማለት የምታስታውሱት ከሆነ ምግብ ቤት አጭበርብሮ 20 ሺህ ብር ተቀብሎ ምናምን ብዬ የሰራሁላችሁን ታሪክ አይቶ ነው ይሄ ሰው ይሄን ታሪክ የላከልኝ እና ከ12 ዓመት በፊት የተደረገ ታሪክ ነው አሁን የነገርኳችሁ። Imagine እስካሁን ይሄን ስራ እየሰራ ነው ያለው እዚሁ ከተማ ላይ። እና በአቅራቢያ የምታውቁት የቅርብ የሆናችሁ ሰዎች መቼም ይሄ ሰውዬ ሰፈር ይኖረዋል አይደል? አውራጣቱ ቆራጣ የሆነ ሰውዬ አጠር ብሎ ሞላ ያለ ነው። በጣም ነው የሚዘንጠው። አለባበሱ፣ ሽቶ ምናምን እንዳልሹ ነው ያለኝ ሰውዬው። እና ፎቶ አንሱትና ቢያንስ ፎቶ ተፖስቶ ሌላው ሰው ይዳን፣ ፈጣሪ ጠብቅ።